ጀመረ እንግዲህ የኔ ኑሮ። ቁርስም እንኳን ሳልበላ ካግባ እኔ ጉሮሮ አለ ሰውየው። አሁን ህዝብ ላይ ማን ይሁን? እሺ ማን interview ላድርግ? ማን ሊያወራ? ቆይ አሁን የሆነ የምታወቅ ሰው አለ እንደው ህዝብ ላይ አሁን ካልተቀለደ መቼም እቺ አሮጊት ደግሞ አቤት አቤት እዚህ ህዝብ ላይ እናት የፈርታ አስበላ። ቆይ ካልተቀለደ አይበላም ያሉ ጎሮሮ ላይ መቀለድ ነው እንጂ። እሺ በመጀመሪያ ስማችሁንና ከየት እንደመጣችሁ።
እኔ ፋጡማ ቃሲም።
እሺ፣ ከየት?
ከዚሁ ነው። እኔ ራቢያ ቃሲም ከዚሁ ከአዳማ።
ሀናን አብደላ ከአዳማ።
Okay፣ እሺ፣ እኔ ዮሐንስ እባላለሁ። የመጣሁት ከዚሁ አዳማ።
ሰሚራ እባላለሁ። እኔም ከአዳማ።
ናሆም እባላለሁ። ያው ከሴንጆ ነው የመጣሁት።
ያው ሀምዛ እባላለሁ። የሴንጆ ተማሪ ነኝ።
ፍሬቃል ሚሊዮን ከሴንጆ ሴፍ።
አምስት ጥያቄ አለ። ከአምስቱ ጥያቄ አምስቱንም ከመለሳችሁ ነው 50 ብር የካርድ ሽልማት የሚሰጣችሁ። ከአምስቱ አንድ ከሳታችሁ ምንም ሽልማት አይኖራችሁም ማለት ነው። እሺ ለማንኛውም ጥያቄ አንድ ልጀምር። ትመልሳለህ፣ ካልመለስክ ትመለሳለህ። እሺ ጥያቄ ቁጥር 1፣ ከ25 ላይ ስንት አምስት መውሰድ እንችላለን?
ከ25 ላይ
ስንት አምስት መውሰድ እንችላለን? ከ25 ላይ?
አምስት።
አምስት።
አምስት ነው። አምስት።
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 ከ25 ላይ አምስት ስንወስድ አምስት ነው።
ከ25 ላይ አምስት ስንወስድ
ስንት አምስት መውሰድ እንችላለን?
ስንት አምስት? አምስት።
ሁለት።
ከ25 ላይ ስንት አምስት መውሰድ No፣ ከ25 ላይ ስንት አምስት መውሰድ እንችላለን?
ማለት ሲባዛ ነው ሲደመር ነው?
ስንት አምስት?
አምስት። አራት።
አምስት።
ከ25 ላይ አምስት ነው። አምስት። አምስት።
አምስት።
ከ25 ላይ
ስንት አምስት መውሰድ እንችላለን?
ኧረ እዛው ቆይ ላስብበት።
ትንሽ ወደዚህ ጠጋ በል ካሜራው።
ከ25 ላይ የስንት አምስት መውሰድ እንችላለን? አምስት።
እኔም አምስት።
አንድ አምስት።
አንድ አምስት።
አንድ አምስት። የቀረው 20 ነው።
አንድ አምስት ነው። አንድ አምስት።
አንድ አምስት።
ተመልሷል። እሺ ጥያቄ ቁጥር 2፣ አንዴ ነው ጥያቄውን ማነብላችሁ። ቁርስ ላይ መቼም የማንበላው ነገር ምንድን ነው?
ቀይ ወጥ።
ቁርስ ላይ እንጀራ በወጥ።
ቁርስ ላይ መቼም የማንበላው የማይበላ ነገር አለ እንዴ ቁርስ ላይ?
ዶሮ ወጥ። ዶሮ ወጥ።
ቀይ ወጥ ቁርስ ላይ አይበላም።
ያው ዶሮ ወጥ።
ቁርስ ላይ የማንበላው ነገር በርገር ምናምን፣ ፒዛ፣ እንደዚህ አይነት ነገሮች።
ቁርስ ላይ የማንበላው ነገር ከባድ ያልሆነ ነገር ምናምን እንበላለን። ከባድ ያልሆነ ነገር፣ ቀለል ያለ።
ምን እንጃ፣ ክትፎ።
ክትፎ። ኧረ አንቺ እኔ አሁን ክትፎ በዚህ ሰዓት ቁርስ ሰዓት ላይ ባገኝ ሳልበላ እወጣለሁ።
ሌላ ምንድን ነው?
እሺ ለማንኛውም ሞክሪ።
እኔ እንጃ።
እሺ አድማ ተመልካቾቻችን ቁርስ ላይ ክትፎ አትብሉ፣ መጥፎ ነው።
ምሳና እራት።
ያው ነው እንደዛ።
ገንፎ። ገንፎ።
ቁርስ ላይ የማይበላ ነገር
እንጀራ።
ቀይ ወጥ።
ቅድም አንዷ ክትፎ ብላለች። ይህን ነገር ያዙ መዝግብ። እሺ
ምሳ ወይም እራት ነው። ምሳ ወይም እራት።
ምሳ ወይም እራት።
መልሱ አልተመለሰም ብላችሁ ትደነግጣላችሁ። መልሳችኋል።
ገንፎ።
እኔም ያው
እሺ፣ ጥያቄ አንድ አልተመለሰም።
አንተ ገንፎ በልተህ ታውቃለህ?
አይ፣ እሱነቱ ሳይሆን ቁርስ ላይ መቼም መቼም የማትበላው ነገር ብርብህ ከሆነ ገንፎ ትበላ። ኮረኮንች ይበላል እኮ አይደለም ገንፎ። ቻይና ሶል በልቷል። አሁን መልሱ ምንድነው የሚሆነው? መቼም የማትበሉት ነገር ሲሆን ምሳ ወይ እራት ነው። ቁርስ ላይ እራት አትበላም፣ ምሳም አትበላም። መልሱ ይሄ ነው ማለት ነው። አዎ እሺ፣ ጥያቄ ቁጥር 3፣ የባል እናት ለሚስት ምን ትባላለች? የባል እናት ለሚስት ምን ትባላለች?
ምራት። ምራት።
ምራት። ባሏን ነው የሚመራው። እሺ፣ ምን?
አይደለም፣ ኧረ ምራት።
ምራት። እሺ፣ አሪፍ ነው። እንደ አጋጣሚ ሆኖ የባል እናት ለሚስት ምን ትባላለች ለሚለው ጥያቄ ምራት ብላለች። መልሱ ልክ አይደለም።
አማች ምራት። ምራት። የባል እናት ምራት ነው። አማች።
እናት ማለት
የባልሽ እናት ለአንቺ ምን ተብላ ነው?
አማች።
አንቺስ?
አማች ናት። አማች።
አማት።
እ?
አማት።
አማት።
አ።
አማች።
አማች። ስለዚህ መልሱን እሱ መልሶታል፣ እናንተ ተሳስታችኋል ማለት ነው።
የባል እናት
ለሚስት
ምን ነበረ?
አማት።
አማች የባል እናት ነች።
የባል እናት ለሚስት ምን ትባላለች?
ምራት።
ምን ተብላ ትጠራለች?
ምራት።
እሺ፣ አንተስ?
አማት።
አማት። አማች ነው አማት?
አማች ማለት አዎ፣ አማች መጣ ይባላል።
እሺ፣ አንቺስ? አንቺ ምራት።
ምራት።
እሺ፣ እንደ አጋጣሚ ሆኖ አልተመለሰም። አንተ በነገሮች እርግጠኛ አይደለህም ማለት ነው። የሚባለው መልሱ አማት ነበር። ቺን ስለ አማች አልከኝ። ሄድክ፣ በፈሰሰበት አትፍሰስ። እሺ።